ስትጸልዩ ጸሎታችሁ መጀመሪያ እግዚአብሔር ከመስማቱ በፊት እናንተ ልትሰሙት ይገባል። ምን ማለት ነው ይሄ? አንዳንድ ሰው ሲጸልይ ምን ያደርጋል? እንኳን እግዚአብሔር እኮ ራሱ አልሰማውም። ይገርማችኋል። መጀመሪያ ጸሎታችን ልንሰማው የሚገባው ማን ነው? ጮክ ብላችሁ ንገሩኝ። ማን ነው ሊሰማው የሚገባው? እኛ ነን። እኛ ሰምተን አጣርተን ነው ከአፋችን የወጣው ጆሮአችን ደርሶ በጆሮአችን በኩል ወደ እግዚአብሔር ያደርጋል። መስማት የተሳናቸው ሰዎች አይታችሁ እንደሆነ ንግግራቸው ለምንድን ነው የሚበላሸው? አይታችኋል? መስማት የተሳናቸው ወንድሞቻችን አሁን ልክ ጆሮአቸው መስማት ሲያቆም ንግግራቸው ይበላሻል። ለምንድን ነው? የሚናገሩትን ስለማይሰሙት አረጋግጠው አይልኩትም ወደ ሌላ ሰው። ልክ ጸሎትም ስንጸልይ እኛ መጀመሪያ መስማት ያለብን እኛ ነን። እንደዛ ለማድረግ አንድ አማኝ መሆን፣ ሁለተኛ አድናቂ መሆን፣ ሶስተኛ በፍቅር መጸለይ ነው። ልክ እግዚአብሔር ፊት ሲቆም አንድ ሰው አሁን የቆምኩት እግዚአብሔር ፊት ነው። በጽባህ እቀውም ቅድሜከ ዋስተርኢ ለከ፣ በጧት በፊት እቆማለሁ አለ። ቅዱስ ገብርኤልም ለዘካርያስ በእግዚአብሔር ፊት የምቆመው እኔ ማን ነኝ አለ? ገብርኤል ነኝ አለ። በእግዚአብሔር ፊት ነው የቆምኩት፣ አባቴ ፊት ነው የቆምኩት። የተቸነከሩ እጆቹን፣ የተቸነከሩ እግሮቹን፣ በጥፊ የተመታ ፊቱን፣ አሞት ኮምጣጤ የጠጣ አፉን፣ ምራቅ የተተፋበት ፊቱን፣ የእሾህ አክሊል የተደፋበት ራሱን፣ ከራስ ፀጉሩ እስከ እግር ጥፍሮቹ የተቀበለውን መከራ እያያችሁ በፍቅር ስትዋጡ አይሰለቻችሁ። አንዳንድ ሰው እኮ መዝገበ ጸሎት ይይዛል፣ ትልቁን መዝገበ ጸሎት። የመጀመሪያ ሰሞን አይታወቀውም፣ ወረት ላይ ስለሆነ እየሰለቸ እየሰለቸ ሲመጣ ምን ያደርጋል? እስቲ ቆይ ስንት ገጽ ቀረኝ? ውይ ጋዜጣ ነው እንደዛ የሚነበበው። ጸሎት ስንት ገጽ ቀረኝ ብሎ ጸሎት አይጸለይም። ሸክም ያራግፋል የኛ ጌታ፣ ስብራት ይጠግናል የኛ ጌታ፣ ቆሻሻ ያጥባል የኛ ጌታ፣ የወደቀ ያነሳል የኛ ጌታ። ስሙም እኮ ኢየሱስ ነው አይደለም? ኢየሱስ ማለት እኮ መድኃኒት ማለት ነው። ይሄ ስም እኮ ምድርና ሰማይን ያንቀጠቀጠ፣ አለቱን ተራራውን ያቀለጠ፣ አጋንንትን የቀጠቀጠ፣ ለእኛ ብርሃን የሆነ ተስፋ የሆነ የኢየሱስ ክርስቶስ እኮ ስሙ ቢርቡት ቢራቡ ይበላል ዳቦ ነው። ቢጠሙ ይጠጣል ውሃ ነው። ቢበርደን እንለብሰዋለን ልብስ ነው፣ መጠለያችን ነው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ስምህ ለሚጠራው ይጣፍጣል፣ እንባ ያብሳል፣ ቁስል ይፈውሳል፣ ስብራት ይጠግናል፣ የጎደለ ይሞላል፣ የተጣመመ ያቃናል፣ የተራበ ያጠግባል፣ የተጠማ ያረካል፣ የተራቆተ ያለብሳል፣ ሁሉን ነገር ያደርጋል። ይሄ ስም በምንም አይነት መተካት አይችልም። ከስሞች ሁሉ የበለጠ ስም ነው። ይሄ በነገራችን ላይ ሰው የሚባለው ከዚህ በላይ ነው። ከዛ በታች ነው፣ ተጎታች ነው። እሱ ቁም ነገር የለውም። ለምሳሌ ማስታወቂያ መታወቂያ ስታወጡ ፎቶ ምንድን ነው የሚወሰደው?
ጹሙ እስከ 9 ሰዓት። ሰዓቱ ይቀነስልን። መብራት ኃይል ልትከፍሉ ስንት ሰዓት ነው ወረፋ የምትይዙት? ይቀነስ በሉና እስቲ ይቀንስላችኋል? አይ ወረፋው ረዝሟል ብላችሁ እስኪ ኑ። አይ ወረፋው በዛ አልከፍልም ብትሉ ምን ይሆናል? ወረፋው ረዝሟል እስቲ ይቀነስ፣ ወደ ነው ምን ይደረጋል? ኑሮ አይደል እያላችሁ ነው የምትሰለፉ። እና ይሄም ኑሮ ነው እንግዲያም ኑሮ ነው። እስከ 9 ሰዓት ይሄ ሰልፍ በሉ እግዚአብሔርን ለማግኘት እንዲያው ለምን ቀኑን ሙሉ አንራብም? አሁን ይህ ሸክም አይደለም። እግዚአብሔር ሸክም እያከበደብን
አሁን ሰሞኑን ሰይጣን መግቢያን የሚያጣው መግቢያ መድረሻ። ለምን ሰው ሁሉ ይጾማላ? ከሚጾመው ሰው አፍ እሳት ይተፋበታል ይላል፣ ዓይኑን ይወጋዋል። ስለዚህ ጾም ሲመጣ ሰይጣን መድረሻ ያጣ፣ ድል ይነሳል። አሁን ብዙ ሰው እንኳን አደረሳችሁ የሚባባለው ጾም ሲገባ ነው ሲወጣ ነው? እውነቱን እውነቱን እንነጋገር፣ ግድ የላችሁ። እንደው ፈገግ ብሎ እንኳን አደረሰሽ የሚለው መቼ ነው? ጾም ሲወጣ። እንዲህ የመጨረሻዋን አጥንት ራሱ ይዘን እየጋጠን የግድ ነው የምንላቀቀው ጾሙ ሳይገባ ብለን። ለምግብ ያለን ፍቅር ለጾም ቢኖረን እኮ እናርግ ነበር። እውነቴን ነው። እናርግ ነበር፣ እንሰወር ነበር፣ እንበቃ ነበር። ጾምን አልተረዳናትም ማለት ነው። የንስሐ መዝሙር እንሰማለን፣ በገና እንሰማለን። መንፈስ ቅዱስ የቀረበው ሰው የበገና መዝሙር ደስ ይለዋል። መንፈስ ቅዱስ የራቀውስ ምን ነው ቀዘቀዘ፣ ሞቅ አርጉት እንጂ ይላል። የሚያገለግል ሰው ከክርስቶስ ጋር ለብቻው የሚነጋገርበት ሰዓት ያስፈልገዋል። ለምን አቃተኝ ጌታ ሆይ ሰብኬ መመለስ፣ አጥምቄ መፈወስ ለምን አቃተኝ?
ፍሬ ማፍራት ለምን አቃተኝ? ለብቻዬ መጠየቅ አለብኝ ክርስቶስ። አቤት አሁን እኔ የቤተ ክርስቲያን አስተዳዳሪ ብሆን እንዲህ እንዲህ ያደርግ ነበረ። እንደው አሁን ምን አለ እንዲህ ቢያደርግ፣ ጳጳስ ብሆን አሁን እኔ እንዲህ ነበር ማረግ። ስለዚህ ጌታ በልቶልናል አንበላም ለምን አይሉ? ጌታ እንቅልፍ ተኝቷል አልተኛም? ተኝቷል አይደል? እዚያ ጀልባ ውስጥ ተኝቶ አልነበረ? ተኝቷል። ስለዚህ ጌታ ተኝቶልናል ብለው ለምን አይተውት? ምግቧን ብቻ ነው እንዴ መርጠው ጌታ በልቶልኛል ጾሞልኛል? የሚቆጥር ማሽን እዚህ ቢገጠም ከሌሊት ከተፈሲ ማርያም አንስቶ ቅዳሴ ተቀድሶ እስኪወጣ የክርስቶስ ስም ስንቴ እንደሚጠራ ቢቆጠር እኛን የሚበልጠን የለም። ትጠራዋለች ክርስቶስ ስሙን ታቦቷ ላይ ጽፋ ትሰግድለታለች። ይሄ ብቻ ግን አልበቃትም። በእግርም በግብርም ነው የምትከተለው ክርስቶስን። ክርስቶስ ጾሟል፣ ትጾማለች። ጸልየዋል፣ ትጸልያለች። በረሃ ላይ ወጥቶ ብቻውን ሲጸልይ ነበረ። በረሃ ላይ ያሉ መናኞች አሏት ቤተክርስቲያን። አንዴ ፍቅር በፍቅር ሆነን እፍ ብለን አገር ያዝ እንላለን። አንዴ ደግሞ እርስ በርስ እንጋደላለን። አንዴ ወደ ውሃ አንዴ ወደ እሳት የሚጥላት ይችን ሀገር ምንድን ነው? መቼ ነው የሚቆመው የዚች ሀገር ደም? ያቺ ሴት 12 ዓመት ደም ፈሰሳት። የክርስቶስን ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም ስንት ዓመት ፈሰሰ? ምን የሀገራችን ደም መቼ ነው የሚቆመው? የክርስቶስን ነፍስ መንጭቆ ሲኦል ሊጨምር ወደ መስቀሉ ሲጠጋ ሰይጣን እዛው መስቀል ላይ ክርስቶስ በእሳት ዛንጅር በነፋስ አውታር ይላሉ አባቶቻችን፣ በመለኮታዊ ኃይሉ እዛው መስቀል ላይ አስሮ ሰይጣንን አስጨንቆ በሲኦል ያሉ ነፍሳትን ነፃ ያወጣቸው አምላካችን። ሰነፍ ገበሬ በሰኔ ይሞታል ይባላል። ልክ የሚዘራበት ሰዓት የሚሞት ሰነፍ ገበሬ ነው። በአብይ ጾም ያልበረታ መቼም አትበረታ። እስቲ በዚህ ጾም የትኛውን ችግር ልትፈቱ አሰባችሁ? የትኛውን ቁስል ልትሽሩ አሰባችሁ? የትኛውን ሱስ ልትላቀቁ አሰባችሁ? ጾም በምክንያት ነው የሚጾመው። አንተ ክርስቲያን አይደለህ? ቤተ ክርስቲያን ሁሌ ትሳለም የለ፣ ትጸልይ የለ፣ ታስቀድስ የለ፣ ትቆርብ የለ፣ ለምን ይርባሃል? እስቲ የእግዚአብሔር ልጅ ከሆንክ ለምን ትቸገራለህ? ይሄ የሰይጣን አስተሳሰብ። እኛ ራበንም ጠማንም አጣንም አገኘንም የማን ልጆች ነን? የእግዚአብሔር ልጆች። እስከ 9 እንጾማለን። ስጋ እንበላም፣ የሰው ስጋ ግን እንበላለን። ሰው ግን እናማለን። ሐሜት አያርግብኝ እንጂ ብለን እናማለን። እኔ ለማማት ብዬ አይደለም ብለን እናማለን። አባቶች የሉንም ካልክ እኔም ልጅ አይደለሁም ብለህ ራስን መጠየቅ አለ። ዛሬ አባት የለም እረኛ የለም ካልክ አንተ በግ ነህ ወይ? የተጠመቁትን ዲያብሎስ ይፈትናቸዋል። ለምን? ስለሚያውቅ ነዋ። የራሱን ሰዎች ግን አይፈትናቸው። ምንም መከራ አይደርስባቸው። መከራ ያለው ከክርስቶስ ጋር ላሉ ነው። አይዟችሁ በዓለም ሳላችሁ መከራ አለባችሁ፣ እኔ ግን ዓለምን አሸንፌዋለሁ ብሎ የመከራን ጽዋ ጠጥቶ ወደ እናንተ ይለፍ ብሎ ያስተላለፈልን ክርስቶስ ነው። ምንም ኃጢአተኞች ብንሆን፣ ምንም በደለኞች ብንሆን፣ ርግብ እኮ መንፈስ ቅዱስ በርግብ አምሳል የሚመሰለው ለምንድን ነው የሚለውን አባቶች ሲያስተምሩ ርግብ ብታባረራት ጎጆዋን እስካላፈረስክባት ድረስ ጥላ አትሄድም። መንፈስ ቅዱስም ምንም በኃጢአታችን ብናማርረው፣ ምንም በኃጢአታችን ብናስቀይመው እስካልካድነው ድረስ ግን ፈጽሞ ከኛ አይለይም።